ሰላም ሰላም፣ ጤና ስጥልኝ ውድ ኢትዮጵያውያን ኤርትራውያን በሙሉ ሰላም ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ማለት ነው። እንግዲህ ዛሬ መጥቻለሁ። በመጀመሪያ ደረጃ ለዚህ ቀን፣ ለዚህ ሰዓት፣ ለዚህ ሰከንድ ስላደረሰን ፈጣሪ ይመስገን። ምክንያቱም ዛሬ አዲስ ቀን ነው፣ ነገ የተሻለ ቀን ይሆናል ማለት ነው። ምክንያቱም በህይወት አለን ማለት ነው። እህት ወንድሞቼ ኤርትራውያን፣ ኢትዮጵያውያን ደህና ናችሁ ወይ? ሁሉ ሰላም ነው? እኔ ጋር መልካም ነው፣ እግዚአብሔር ይመስገን ማለት ነው። መልካምም ይሆናል። ብዙ ያው በህይወታችን አንዳንድ ጎዶሎ ነገር አይጠፉም፣ ችግሮች አይጠፉም። ግን እግዚአብሔር ይመስገን ነው ማለት ያለብን ነገ የተሻለ ቀን ስለሚሆን ስለማወቅ እንደሚሆን እርግጠኛም ስለሆንኩኝ፣ ምክንያቱም ብዙ የተሻሉ ቀኖችን ስላየው ማለት ነው። እህት ወንድሞቼ እንዴት ናችሁ? ዛሬም መጥቻለሁ። የሆነ መጽሐፍ እያነበብኩ ነበረ። ሳስበው ደግሞ እስኪ ለምንድን ነው አንድ ቪዲዮ የማልሰራላችሁ አልኩኝ። ያው ታውቃላችሁ ቤተሰቦቼ ቻናሎቼ ናችሁ። ሁሉንም share የማደርገው ለእናንተ ነው፣ የማማክረው ለእናንተ ነው። በጣም ነው የማመሰግናችሁ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት በጣም ከልብ አመሰግናለሁ። በመጀመሪያ ደረጃ ትላንት የለቀኩት ቪዲዮ አንዳንዶቻችሁን ካስከፋ በጣም ይቅርታ። እንግዲህ ሰው የተሰማውን የመግለጽ መብት አለው ብዬ ነው የማምነው። ምክንያቱም እኔ በእርግጥ ብያለሁ፣ እኔ የሚመለከተኝ ጉዳይ አይደለም፣ ግን ደግሞ ስለ አንዳንድ ነገር እውነት ስለ እውነት ነጩን ነጭ ጥቁሩን ጥቁር ብዬ የመናገር መብት አለኝ ማለት ነው። እንግዲህ የተሰማችሁ ሰዎች ካላችሁ፣ ያዘናችሁ ሰዎች ካላችሁ በጣም ይቅርታ። እንግዲህ እውነታውን ነው ያወራሁት። እኔ ቅዱስ ሆኜ፣ እኔ መልአክ ሆኜ ወይኔ በጥሩ ስነ ምግባር ውስጥ ምናምን ሳይሆን እንደዛ ማለት እኔ ከሷ ምንድን ነው እኔ ማንም ነኝ ከንቱ ነኝ እላለሁ ሁልጊዜ። ግን ደግሞ የተሰማኝን መናገር ስለፈለግኩኝ ነው። እውነታውን ነው። ቪዲዮ ለመስራት በእሷ ላይ ፈልጌ አይደለም። ግን እንድትረዱኝ የምፈልገው እዛ ጋር እኔ ያልኩት እሷን እየነካው አይደለም። እሷን እየነካው ሳይሆን የሚጻፍ ስትጸልይላች እምጸልይልን የሚሏት ሰዎች ለምሳሌ እውነት ይከብዳል ብዬ ስላሰብኩኝ ነው። እውነት ነው። ብቻችንን መጸለይ እንችላለን። ይሄ እውነታው ነው ያልኩት ነገር ስህተት ሆኖ ለተሰማችሁ ሰዎች በጣም sorry፣ ግን የተሰማኝን ነው የተናገርኩት ማለት ነው። እህት ወንድሞቼ በጣም ይቅርታ። ከእንደገና ደግሞ አንድም ሴት ትንሽ የገረመኝ ከእግዚአብሔር አንስቶሽ ጴንጤን ትናገሪያለሽ ያለኝ message አይቻለሁ። እግዚአብሔር እንዳነሳኝ እኔ በእያንዳንዷ ቪዲዮዎቼ እስካሁን ከለቀኳቸው ቪዲዮዎቼ ሁሉ ማየት ትችላላችሁ። የእግዚአብሔርን ስም ሳልጠራ ያለፍኩበት ጊዜም ቀንም የለኝም። አውቃለሁ፣ ጠንቅቄ ነው የማውቀው። እግዚአብሔር እንዳነሳኝ ድብን አድርጌ አውቃለሁ። የሚያነሳ አምላክ እንደሆነ አውቃለሁ። ሰው እንደማያነሳም ጭምር አውቃለሁ። ተናግሬያለሁ እኮ ሺ ጊዜ ሁልጊዜም ሁልጊዜም አወራለሁ ማለት ነው። ምክንያቱም ግን ስለ እግዚአብሔር ያነሳኝ አሁንም እደግመዋለሁ፣ ያነሳኝ ስለወደደ ስለፈቀደ እኔ ከንቱዋን በቃ በየትኛውም ውስጥ ቦታ የሚያነሳ አምላክ ስለሆነ አንስቶኛል። እግዚአብሔር ይመስገን። ይህን ሁልጊዜ ነው የምላችሁ አይደለም። ላልገባችሁ ካላችሁ ቪዲዮዎቼን እንግዲህ ከይቅርታ ጋር ማየት ትችላላችሁ ደጋግማችሁ ማለት ነው። ምክንያቱም እኔ እግዚአብሔርን ስም ሳልጠራ ያለፍኩበት ጊዜ የለም። ምናልባት በመረዳት ወይ ባለመረዳት ውስጥ ያልተረዳችሁት ካላችሁ I'm sorry። እንግዲህ ቪዲዮውን መጥፎ ነገር ተናገራለሁ ብዬ አላስብም፣ እስከ መጨረሻው ካያችሁት ማለት ነው፣ ካዳመጣችሁት። So ዛሬ እንግዲህ በዚሁ ልጨርስና ስለ ትላንቱ ነገር ዛሬ የመጣሁት በሌላ ቪዲዮ ነው። በሌላ ቪዲዮ ነው የመጣሁት። ምነግራችሁ ነገር አለ። የምነግራችሁ ነገር በጣም ስለ ባለ ትዳሮች ነው። ስለ ባለ ትዳሮች አንዳንድ ባለ ትዳሮች ሁሉንም እያልኩኝ አይደለም፣ ሁሉንም እያልኩኝ አይደለም። ግን አንዳንድ ባለትዳር ከሰብአዊነት ወጣ ያሉ እርጉም ባለትዳሮች፣ እርጉም ስል ስህተት እንዳይሆንብኝ ግን I'm sure የምለው ቃል ሲያንስባቸው ነው ብዬ ነው የማስበው። ከሰብአዊነት ለወጡ ወንዶች ባለትዳር፣ አንዳንድ ባለትዳሮች በጣም ቆንጆና ውብ ሚስት እያለቻቸው ሌላ የሚፈልጉት ነገር እኔ ሊገባኝ አልቻለም። ለዛ ነው ይሄንን እንግዲህ ካሳለፍኩት ነው የምነግራችሁ። ስለ አንድ ልጅ ታሪክ ነው የምነግራችሁ ዛሬ። ያቺ ልጅ እሺ እንዴት ልንገራችሁ? አጠር አጠር አድርጌ ነው የምነግራችሁ፣ ቪዲዮ እንዳላረዝምባችሁ፣ ደቂቃ እንዳላረዝምና እንዳይሰለቻችሁ ማለት ነው። አንድ ልጅ ነበረች፣ የእህቴ የባሏ ቤት ተከራይታ የምትኖር አዲስ እንግዳ ሴት ነበረች ማለት ነው። እኔ እንግዲህ በዛ ህይወት ውስጥ እያለሁኝ እችን ሴት እተዋወቃታለሁ። እንዴት ተዋወቅሻት ካላችሁኝ ደግሞ የተዋወቅኳት እዛ ውሻ ሲያደርጉኝ፣ ቤተሰቦቼ ሲሰድቡኝ፣ ሲያንቋሽሹኝ ታውቃለች፣ ታያለች። ከዛ እኔን ለማቅረብ ትፈልጋለች፣ እኔን ለማቅረብ ትፈልጋለች፣ ግን እህቴን ደግሞ ትፈራታለች። እነሱ በሌሉበት ጊዜ ትጠራኛለች። ትጠራኝ እና ደብቃ ምግብም ትሰጠኛለች፣ ልጄንም ታበላልኛለች ምናምን። ከዛ በኋላ ሌላ ቤት እኔን ስታቀርብ አከራይ ተከራይ ስለሆነች አከራይዋ ተናደደች ማለት ነው እህቴ። ከዛ በኋላ ግን ቤት ትለቃለች ፈልጋ ማለት ነው። ቤት ወዲያው ይሰጣቸዋል እንጂ ቤት ወዲያው ታገኛለች። የሚገዛ ቤት ነው ያገኘችው። ቤት ይቀይራሉ ማለት ነው። የራሳቸውን ቤት ሲቀይሩ ከዛ በኋላ እኔን የትም ቦታ ብሆን ፈልጋ ለማግኘት ትሞክራለች ማለት ነው። ትፈልገኛለች እና ስታገኘኝ ይዛኝ ነው የምትሄደው ቤቷ። ቤቷ ሄድና 2 ቀንም ይሁን 3 ቀንም አብረን እናሳልፋለን። እዛ የበላችሁን በልቼ የጠጣችሁን ጠጥቼ ልጄንም አጥቤ ምናምን አብሬያት እቆያለሁ። እንድሄድባት እንድለያት አትፈልግም። እኔ ግን ይከብደኛል። ሶስት ልጆች አሏት። የሶስት ልጆች እናት ነች። በላይ በላይ ነው የወለደችው። በጣም የምታምር ከሌላ ክፍለ ሀገር ነው ወደ ሀረር የመጣ ባሏ ያመጣት ማለት ነው። በጣም ነው የምወዳት። ምንም ሰውን የማትንቅ፣ በጣም ጥሩ፣ ሰው በልቶ የጠገበ የማይመስላት፣ በ physical ሰውን እንግዲህ አስቡት የኔ life ህይወቴ የተዘበራረቀ ስለሆነ ከሰውነት ሁላ ጎዳና ወጥቼ ነበረ። በጣም ታውቃላ ብቻ ታያላችሁ በየመንገዱ የምታዩት የደሃ ህብረተሰብ still አሁንም ስላለ እኔ ሳወራ ትረዳላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በየአካባቢያችሁ በየቦታው በልቶ የማያድር ብዙዎች ስላሉ ከሰውነት ጎዳና ይወጣሉ። ከሰውነት ጎዳና በ physical ይከሳሉ፣ ይጎሳቆላሉ ምናምን ማለት ነው። እና እኔም እንደዛ ነበርኩኝ። ልጄ ደግሞ ጡት ስለምትጠባ በሰዓቱ በቃ ጥሩ ምግብም ስለማላገኝ፣ በቂ ምግብም ስለማላገኝ ደረቅ ጡቴን ነው የምትጠባው እና በጣም እንትን ነበርኩኝ፣ ከስች ክስት ያልኩ ነበርኩኝ እና አትንቅም፣ በጣም አትንቀኝም ነበረ። እና ከጓደኞቼ ጋር የሆነ ስቴዲዮም የሚባል ቦታ አለ፣ ጎዳኖች የሚሰበሰቡበት ቦታ፣ እዛ ነው የምንውለው አንዳንዴና እዛ ድረስ መታ ፈልጋ ትወስደኛለች ወደ ቤቷ ማለት ነው። ወደ ቤቷ ስትወስደኝ እኔም በቻልኩት ቤቷን አጸዳላታለሁ፣ አግዛታለሁ፣ አንዳንድ ስራዎችን ሰራላታለሁ። የምፈልገውን በልቼ ጠጥቼ ለልጄ ልብስ ሰጥታልኝ ምናምን አንዳንዴ እዛው አድራለሁ 2 ቀን 3 ቀን። በዓል ሲሆን በአብዛኛው ፈልጋ ነው የምታገኘኝ። ካለሁበት ድረስ ነው ዞራ ነው የምትፈልገኝ። ምክንያቱም ብዙ ጊዜ ቦታ እንቀያይራለን። ስለምንቀያየር አንድ ቦታ የለንም እና ፈልጋ ግን ታገኘኛለች እች ልጅ። ሁልጊዜም ከውስጤ አትጠፋም። መቼም የማልከፍለው ውለታ አለብኝ። በጣም ምስኪን ልጅ ግን ደግሞ ባሏ በተቃራኒው ነበረ። ባሏ በጣም የሚያስጠላ፣ ስብዕና ያለው፣ የወረደ አስተሳሰብ ያለው ነው። እንግዲህ እች ልጅ ምን ብዬ ልንገራችሁ፣ ምናልባት በትዳር ውስጥ የራሳቸው ያለመግባባት ችግር ሊኖር ይችላል። ቢቻል ለመቅረፍ መነጋገር ግልጽን የሆነ ነገር የለም። ግን እኔ እዛ ውስጥ የግራ የገባኝ ነገር እኔ ከቁጥር ውስጥም እኔ እንጃ በዛን ጊዜ እኔ ለወንድ ልጅ እስባለሁ ማለት አሩን ነው። ምናልባት ልጅነት ይሆናል፣ ልጅነቴን ፈልገውት ሊሆን ይችላል እንጂ ወይ ሴትነቴን ብቻ እንጂ መልክም ልብስም የወረደ ማንነት ነበረ ያለኝ። እና ያ ሰውዬ አንድ ጊዜ መኝታ ቤቷን በማጸዳ ጊዜ መጥቶ እንደ ሌላ እንዴት ነው ፍላጎቱን አሳየ ማለት ነው። ከኔ ጋር የሆነ ነገር እንደፈለገ ገባኝ እና ብድግ ብዬ ቻው በቃ መሄድ አለብኝ ብዬ ወጣሁኝ ማለት ነው። እንግዲህ እሷ እያለች እንደዛ ያደረገ ልንገራችሁ ብቻ ሊያደርግ ፈለገ። ግን እኔ ማድረግ እንዴት ነው ፍላጎቱን አሳየኝ በዛ ሰዓት እንዴት ነው የመንካት ነገር ምናምን በጣም ነው የሚገርመው። በጣም የሚቀፈኛል ሳስበው። ከዛ ብድግ ብዬ ልጄን ይዤ በቃ ልሄድ ምናምን ብያት የስራዬን ጨርሼ ሄድኩኝ ማለት ነው። ልጄን ይዤ ከዛ በኋላ እዛች ቤት ላለመድረስ ቃል ገባው። ምክንያቱም በእጇ በልቻለሁ፣ በእጇ ጠጥቻለሁ እና ደግሞ መደበቅ አልወድም፣ እኔ አልችልበትም። የሆነ ነገር ከባህሪዬም ነው የሆነ ነገር መደበቅ መንገር የሆነ ነገር ውስጤ ካለ በ physically የሚያውቀኝ ሰው ያውቅብኛል ማለት ነው። ምንም ነገር መደበቅ አልችልም፣ ማስመሰልም አልችልም እና ብሄድ እንደምነግራት እርግጠኛ ነኝ። ስነግራት ደግሞ ህይወቷ እንደሚፈርስ እርግጠኛ ነኝ ማለት ነው፣ እንደሚበለሻሽ። ስለዚህ ያረኩት ምርጫ እዛ ቤት አለመሄድ ነው። ወሰንኩኝ። መሸሽ ፈለኩና ሸሸው ማለት ነው። በጣም እየሸሸዋት መጣው፣ እየተደበቅኩባት ምናምን ፍለጋ ስትመጣ እንግዲህ በጣም ባለውለታዬ ነች። በራበኝ ጊዜ ትዝ የምትለኝ እሷ ነች። አንዳንዴ ምግብ ስናጣ ወይ ምግብ ሳጣ ወይ ስራ ሲጠፋ ብድግ ብዬ ልጄን አንጠልጥዬ ቤት እንዳለው ሰው እሷ ቤት ነው የሚሄደው እና ግን ይሄ ሁላ ነገር ቀረብኝ ማለት ነው። እሷን ሳጣ ያሳዝናል፣ በጣም ያሳዝናል። እች ልጅ ታውቃለች፣ እናቴም ስትሞት አጽናንታኛለች፣ አጠገቤም ነበረች። ከዛ የእናቴን ሀዘን እንደጨረስኩኝ ራሱ እሷ ጋር ነው ትንሽ ቀን የተቀመጥኩት። ምክንያቱም ስለተጎዳሁኝ በጣም እሷ ከጎኔ ነበረች ልላችሁ ፈልጋለሁ። በጣም በጣም ማረሳት ነች። ከዛ በኋላ ይሄው ያልኳችሁ ነገር ሲፈጠር ግን ሸሸኋት ማለት ነው። በቃ ግራ ተጋባውና በመሀል ትታመማለች። እች ልጅ ትታመምና ትፈልገኛለች። ሜላትን ፈልጓት ትላለች። ማንም የላትም ሀረር ላይ፣ family ዋ ሌላ ሀገር ነው ያሉት። በጣም ነው የምታሳዝነው። የእውነት ነው የምላችሁ። ብዙ ዋጋ ከፍላለታለች። Family ሳይፈልግ ነው ወደ እሱን አግብታ እሱን መርጣ ሀገርም ለቃ ወደኛ ሀገር የመጣችው ማለት ነው። በጣም የምታሳዝን በቃ በጣም ምን ብዬ ልንገራችሁ። በሶስት ልጆች በላይ በላይ ወልዳለች። በመሀል በጣም ትታመማለች ምናምን ሆስፒታል ትገባለች ማለት ነው። እኔን ስታፈላልገኝ like አሟታል ሲሉኝ ቀላል ነገር ነው የመሰለኝ። አንድ ጊዜ ባሏ በሌለበት ብድግ ብዬ ሄድኩኝና አየኋት ማለት ነው። ከዛ ሜላት እባክሽ ከኔ ጋር ቆይ እያለች፣ እኔ ግን አልቻልኩም። የእሱን አይን ማየት አልፈለግኩም፣ በቃ አልፈለግኩም። ከዛ ትንሽ ቆየሁላትና ተነስቼ ሄድኩኝ መሄድ አለብኝ ብያት ማለት ነው። እንዲህ ያለ ህመሟ ይጠናል። ይጠናባትና ከሆነ ጊዜ በኋላ በጣም ስትመረመር HIV positive ትሆናለች ሴት። በጣም ነው የሚያሳዝነው። ሶስት ልጆች አሏት። ሶስት ልጆች HIV positive ትሆናለች። ከዛ በኋላ ግን የማህፀኗ ላይ ደግሞ እጢ ይወጣል ማለት ነው። ያ እጢ ሲወጣ በየጊዜው የሆነ ጊዜ ኦፕሬሽን ትሆናለች። ከዛ ተመልሶ ይመለሳል ከእንደገና ምናምን ምናምን እያለ የማይቆም ነገር ሆኗል። መጀመሪያም ማለት ነው ያማት ነበረ፣ የማህፀን እጢ ነበረባት እና ሲያድግ ይቆርጡታል። ከዛ ደግሞ ተመልሶ ያድጋል ከሆነ ጊዜ በኋላ፣ አመት ይሁን እንደዛ ብቻ አለባት። ይህን አውቅ ነበረ እና ግን ደግሞ HIV ስለተጨመረበት ቁስሏ ሊድን አልቻለም ማለት ነው። ከተወሰነ ወራት በኋላ እቺ ሴት ትሞታለች ማለት ነው። በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። ይሄ ሰው ልጅቷን እኔም በማይበት ጊዜ፣ በሚሄድበት ጊዜ ቤት አይገኝም። በአብዛኛው ብር ብቻ ነው ሰጥቷት የሚሄደው። እንደፈለገ ጠጥቶ ነው የሚመጣው። ሳይጠጣ የሚውልበትም የሚያድርበትም ቀን የለም። ከስራ እንደወጣ በዛው ጠጥቶ አምሽቶ ነው የሚመጣው። እንግዲህ ሶስት ልጆችን ይዛ የምትጠብቀው እሷ ነበረች ማለት ነው። በዛ አጋጣሚ እንግዲህ የት ይሂድ የት ይሂድ የት ይግባ የምናውቀው ነገር የለም። እንግዲህ የለመደውን ነገር ነው የሚያደርገው ማለት ነው። አድርጎ ሁሉን ነገር ጨርሶ ይመጣል ማለት ነው። መዘዙን ግን ለዚች ልጅ አምጥቶ ሰጥቷት ህይወቷ በፍጥነት አጠረ ማለት ነው። አጠረ፣ ሞተች። ያው እንግዲህ ውስጤ ሁል ጊዜም አለች። በጣም በቃ እንደ ሰው የቆጠረችኝ፣ በዛ ህይወት ውስጥ ቤቷን ከፍታ ያስገባችኝ ትልቅ ባለውለታዬ የሆነች ሴት ነች። ስለ እሷ ነው የማወራችሁ እና በህይወት ብትኖር ብዬ እመኛለሁ። ብትኖርልኝ ብዬ እመኛለሁ። እና አንድ ጊዜ ይውላችሁ ወንድሜ ጋር እንደነገርኳችሁ የእናቴ ሞት ሀዘን ቤት እኔ ጋር የሷ መግባት የለበትም። የቪዲዮን አይታችሁ ከሆነ፣ ያልታደለች እናት የሚል አይታችሁት ከሆነ፣ እንደምታውቁት ሀዘን የእናቴ ሞት ምንድን ነው የእናቴ ሞት ድንኳን የተጣለው ወንድሜ ቤት ነበረ እና እንደነገርኳችሁ ሰው እሷን ቀብሮ ወደ ቤት እንዳልተመለሰ ታውቁታላችሁ። ያልታደለች እናት የሚለውን እዩት፣ ይህንን ለመረዳት ማለት ነው። እና እሷ እናቴን ቀብረን ከመጣን በኋላ ለተወሰነ ቀን እዛ ነበርኩኝ። Like ሀዘኑን ድንኳን እስኪፈርስ 2 ቀን 3 ቀን እና 4 ቀን እንኳን አልቆየውም። ምክንያቱም ምንድን ነው የሆነ እኔ ነገርኳችሁ እናቴ ስትሞት ሁሉ ተሰብስቦ ስለመጣ እኔ ባይተዋር ነኝ። ምክንያቱም እኔ life ኤ stupid ስለሆነ ባይተዋር ነኝ፣ ባይተዋር ነኝ ማለት ነው። እና እነሱ ስላላቸው በሰዓቱ፣ እኔ ደግሞ ምንም ስለሌለኝ፣ ልጅም ስላመጣው፣ እኔ ብቻ ስለወለድኩ ከነሱ ቀድሜ ውሻ ነበርኩኝና በጣም ልጄ ይርባታል፣ ራባት። እንግዲህ 2 አመት፣ 2 አመት፣ አመት ከምናምን maybe ነው የምትሆነው። እንግዲህ ብድግ ብዬ የሆነ ለሀዘን የመጣ ምግብ አለና ቀንሼ ለልጄ ሰጧትና እኔም በላሁኝ። ጡት አዎ ትጠባ ነበር በሰዓቱ፣ አመት ምናምን ያጠባዋት ልጄን ጡትና ያው ትርፍ ምግብም ስለሌለኝ ብዙም ጡት ነበር ያጠባዋት ለብዙ ጊዜ፣ ለረጅም አመት ከምናምን almost አጥብቻታለሁ። ከዛ በላይም ይመስለኛል። እና ሲኖር ትርፍ ምግብ አበላታለሁ። ያለንን ትበላለች፣ ግን ደግሞ ጡትም አጠባታለሁ ወተቶች ምናምን ስለማላገኝ ማለት ነው። እና ምን ልላችሁ ነው፣ ተቀላቀለብኝ እንትኑ፣ ያው ታሪኩ ከዚህ ጋር ስለሚያያዝ ነው። እና ቀንሼ እኔ በላው ለልጄም ሰጠዋት ማለት ነው። የሀዘን ቤት ምግብ የመጣውን። ከዛ የወንድሜ ሚስት መታ እሪ ያለች፣ በቃ like ሁሉንም ምግብ የጨረስ ነው ሁላ አስመስላ ጮኸችብኝ፣ ጮሁብኝ ማለት ነው። እና በጣም ተሰማኝ። Already የእናቴም ሀዘን ስላለ ልጄን አንጠልጥዬ እሷ ጋር ነው የሄድኩት። እቺ የሞተችው እቺ ጓደኛዬ ጋር ማለት ነው። እህቴ ብላት ይቀለኛል። እሷ ጋር ነው የሄድኩት። በቃ ነጠላዬንና ልጄን ይዤ ሄድኩኝና አስታውሳለሁ ያንን ቀን። በቃ ያን ያህል ውስጤ የገባች፣ የምትረዳኝ፣ በጣም የምትረዳኝ ልጅ ነበረች እና በመሞቷ በጣም በጣም አዘንኩኝ። ግን ምንም ማድረግ አልችልም። እንግዲህ እግዚአብሔር ያመጣው ነገር። Still አሁን በህይወት ኖራ የኔን ማንነት ብታይ በጣም ደስ ይለኝ ነበረ። በህይወት መኖሬንም ብታውቅ፣ እንደዚህ ሰው መሆኔን ብታውቅ ደስ ይለኝ ነበረ። እና የማትንቀኝ፣ የማትጠየፈኝ፣ በቃ የምትወደኝ ሴት ነበረች እና ምን ይደረግ፣ እግዚአብሔር የፈቀደውን አደረገ። እሷም ልጅ ሞተችና ሀዘን ቤት ሄጄ ካስተዛዘንኩኝ በኋላ ጠፋው፣ ከዛ ቤቱ ጠፋው ማለት ነው። ከዛ ይሄ ባል ተብዬው ምን ያደርጋል? ሶስት ልጆቹን ለመንግስት አስፈርሞ በውሸት አባትም እናትም የላቸውም ብሎ ለመንግስት ይሰጣል። አያችሁ፣ እንደዚህ አይነትም ወንድ አለ። ሁሉም ነው እያልኩ አይደለም እኔ፣ እንደዚህ አይነትም ሰው አለ። ብቻ እንድታውቁት ነው። እኔ ያው share በቃ የሚሰማኝን share ማድረግ ደስ ይለኛል፣ መተንፈስ ደስ ይለኛል። እና ለመንግስት ይሰጣል። ትንሽ ስልጣን ቢጤ አለችው እዛ ኢትዮጵያ ውስጥ እና በዚህም በዚያም ብሎ ብቻ ሶስት ልጆቹን ለመንግስት ሰጠ ማለት ነው፣ ለድርጅት ሰጠ። እሱ free ሆነ ማለት ነው። Free ሲሆን ዝሙቱን ማስፋፋት ጀመረ ማለት ነው። እና በስንት ጊዜው የት ባየው ጥሩ ነው፣ ከተማ ከተማ አየሁት። ከዛ ምንም እንዳልተፈጠረ መጥቶ ሜላት ላናገርሽ እፈልጋለሁ፣ የከሌ ስሟን መጥቀስ አልፈልግም እና የጓደኛሽን እቃ እንድታከፋፊልኝ እፈልጋለሁ። የምትፈልጊው ነገር ካለ ደግሞ ውሰጂ። Like system ኡ ማለት ነው። ምክንያቱም አውቅ ነበረ ከዛ ቤት ያስጠፋኝም ፍላጎቱ ስለገባኝ ነው። በቃ እሷን እንዴት ነው እኔ አልችልበትም ማስመሰል እና እንደ ድሮ ሄጄ መብላት መጠጣት አቃተኝ። ይህንን ማፈን አቃተኝ የሰውየውን ብልግና ስላየሁትኝ እና በዛ ሸሻሁኝ። ሸሽቼ ነው በመሀል እንግዲህ በስነ ስርዓቱ እንኳን ሳላስታምማት የሞተችው ማለት ነው። So በሰዓቱ ልክ ስትሞት ቤተሰቦቹን የእሷ ቤተሰቦችን ጠርቶ ምናምን ነው በስነ ስርዓት ሀዘን የተቀመጡት። ግን የሞተ ተጎዳ ባልተብዬው ስራውን እኛ የምንሰራበት ቦታ መጥቶ ሊያቀላጥፍ እኔን አገኘኝ ማለት ነው። በጭራሽ አልኩት። መንገዱን ታውቀዋለህ፣ ደሃ ያለበትን ታውቃለህ፣ ሂድና አከፋፈል አልኩት ማለት ነው። በራስህ በጣም እልህ ውስጤ ብግን ብሏል ማለት ነው። እንዴት ሲያረጋት እንደነበረ ስለማውቅ ማለት ነው። ምንም አይነት ክብር አይሰጣትም ነበር። እሱ የፈለገውን ውጭ ጨርሶ ነው የሚመጣው። እሷ ቅጥል ነበረ የምትለው ቤት ውስጥ እና ያን እያየው ያ አልበቃ ብሎ ደግሞ ለእኔ ያሳየውን እንትን በጣም ቀፈፈኝና በዛ ምክንያት ነውና እንደዛ አልኩት ማለት ነው። ግን ከዛ ሜላት ምን ችግር አለ? አሁን እሷም ሞታለች፣ እኔ ብረዳሽ ምን አለበት? ልጅሽንም አንቺንም አለኝ። አንተ ሰው ህሊና የለህም ወይ? እኛ ስጋችንን ልንሸጥ እንችላለን፣ ህሊናችንን ግን አንሸጥም፣ አንሸጥም። ይህንን በጭራሽ እንዳታስብ። ቤትህም የቀረሁት በእጇ በልቼ ጠጥቼ እንዳልነግራት ስለምፈራ ነው። ምክንያቱም እኔ ዝም ማለት አልችልም፣ ማስመሰል አልችልም። ፊቴ ላይ ይታወቅብኛል ሊሆን ነገር እንደደበቅኩኝ። ስለዚህ አንተ በጣም አውሬ ነህ። ከእንደገና ደግሞ በምን እንደሞተች ያለበት ሁሉን ችግር አውቃለሁ። እማላውቅ መሰለ ወይ? መጥቼስ ያልጠየቅኳት ይመስልሃል ወይ? ያላናገርኳት መሰለህ ወይ አልኩት ማለት ነው። እና እሱ በሌለበት ሰዓት እኔ ሄድ ነበረ፣ ሆስፒታል ገብታ ራሱ ሄድ ነበረ እና ሲሄድ እየዬ ብላ ነው የነገረች። በቤቴ በተቀመጥኩበት ሜላት ይኸው አምጥቶብኛል በሽታ። መጀመሪያም የራሷ ችግርና ህመም አለባት። በዛ ላይ ተጨምሮ ነው አጣድፎ እንትን ያላት እና በጣም ውስጤን አሞኝ ነበረና እልሄን እሱ ላይ ተወጣው እላችኋለሁ እህት ወንድሞቼ። አንዳንድ ቀፋፊ ሰው፣ አንዳንድ ድንጋይ የሆነ ሰው እንደዚህ አይነትም ሰው አለ እና በጣም ነው የማዝነው። የእውነት ነው የምላችሁ። ሌላ ፍለጋ ከሚስቴ የሆን ነገር አላገኘውም ወይ ሚስቴ አልተመቸችኝም ብሎ ሊሆን ይችላል። እሱን እነሱ ነው የሚያውቁት። ግን ሌላ ፍለጋ ሲሄድ መዘዝ ይዞ መጥቶ ልጆቿ እናት ልጆቿን ሳታሳድግ አፈር በላች። በንግግር ሩቅ ሳይሄድ በንግግር፣ እኛ ኢትዮጵያኖች በአብዛኛው አንነጋገርም፣ ንግግር አናውቅም። የእውነት ነው የምላችሁ። ይቅርታ እኔ ብዙ አውቄ አይደለም፣ ግን ያሳለፍኩት ስለሆነ እያንዳንዷ ታሪክ እውነት ስለሆነች ነው የምነግራችሁ። እና ቢሆን ኖሮ የሚባል ነገር አለ። አሁን ተነጋግረው ቢሆን ኖሮ፣ ተወያይቶበት ቢሆን ኖሮ፣ እሷን ማስተካከል ያለባት ነገር ቢሆን ያ በሽታ ወደ ቤት አይመጣም ነበር፣ ሰውን አያጠፋም ነበር፣ ልጆች ያለ እናት አይቀሩም ነበር። አያችሁ፣ የሆነ ነገር ፍለጋ ከቤት ስትወጡ ያቺ እኮ ተበዳይ ታለቅሳለች፣ ታዝናለች፣ እግዚአብሔርም ያያል። ግን ደግሞ አጥፍቶ ጠፊ አይነት ነገር ነው የሚሆነው። ያሳዝናል በጣም። ብዙ ባለትዳሮች እንደዚህ አይነት ቦታ በአብዛኛው ባለትዳሮች ይመጣሉ። በአብዛኛው እና በስነ ስርዓት እኔ የማውቃቸው የሰፈር ሰዎች ባለትዳር የሆኑ ይመጣሉ። ልጆች ያሏቸው ምናምን የማትጠብቋቸው ነው የሚመጡት። ደግሞ ተደብቀው ስለሚያደርጉት በአብዛኛው ይከፋል። በድብቅ የሚደረግ ነገር መዘዙ ብዙ ነው እና ሰው አየኝ አላየኝ ብለው ተደብቀው ያገኟትን ሴት አንጠልጥለው ነው የሚገቡትና ለዛች ለ5 ለ6 ደቂቃ ስሜት የሰው ሕይወት ቅጥፍ ይደረጋል ማለት ነው። በጣም ነው ማዝነው። እንግዲህ እቺ ልጅ ከውስጤ የማትጠፋ ባለ ውለታ፣ የመጨረሻ ከፍያት የማልጨርሰው ውለታ ነው ያለብኝ። በሚያሳዝን ሁኔታ ልጆቿን እንኳን እንዳላይ፣ ልጆቿን እንኳን አባትም እናትም የላትም አስብሎ ስልጣንም ስለነበረው በሰዓቱ ለመንግስት ተሰጠ። ከዛ አልፎ አልፎ እኔን ሲያየኝ ይሸሻል፣ ግን ደግሞ እዛ አካባቢ ይመጣል። ብቻ በሳምንትም ሁለቴም በሳምንትም እንግዲህ በየአንዳንዷ በሚመጣበት ሰዓት እንግዲህ ራሱን ያወቀ ሰው፣ እግዚአብሔርን ያልፈራ፣ እግዚአብሔርን ቢፈራማ ራሱን ያወቀ ሰው ግልጽ ያወጣል ወይ ያስተምራል ስላለበት፣ ስለ HIVም ሆነ ስለምን እኮ መናገር፣ ግልጽ መውጣት፣ ግልጽ እንኳን ባይወጣ መቆጠብ የሚባል ነገር አለ አደለ? ይሄ ሰውዬ ግን እግዚአብሔርን የሚፈራ ስላልሆነ በሳምንትም ይምጣ በሳምንት ሁለቴ እንግዲህ እያንዳንዷን ሴት ራሱን ስለሚያውቅ ይጠነቀቃል ብዬ አላስብም። በዛ ህይወት ውስጥ ደግሞ ስታሳልፉ ሁል ጊዜ እኔ ይቅርታ ቃሉን ስጠቀመው ካደበራችሁ አላውቅም እንጂ ወይም ግልጽ ነው የማወራው። በዛ ቦታ ደግሞ ራሱን ያወቀ ሰው መጣ ማለት በኮንዶም ልጠቀም ቢል እንኳን ወይ እንዲፈነዳ ነው የሚያደርገው ወይ አውቆ ያፈነዳዋል። 100% sure አይኮንም በኮንዶም። ሲቀጥል ደግሞ በብቻ ራሱን የሚያውቅ ሰው ሊያጠቃ ስለሚመጣ በሚችለው አቅም without ለማድረግ ይጥራል ማለት ነው። እንግዲህ ስንቶቻችንን ይሆን፣ ስንቶቻቸውን ይሆን የቀጠፈው ብዬ ሳስብ ይዘገነነኛል። ያ ሰው በስተመጨረሻ እኔ እድል ቀንቶኝ ህይወቴ ተቀይሮ እግዚአብሔር እዚህ በመጣው በአመቱ ተመልሼ ኢትዮጵያ፣ በአመቱ ምናምን ኢትዮጵያ፣ ለምን በአመት or በ2 አመት ኢትዮጵያ ሄጄ ነበር። በአመት ይመስለኛል ሄጄ ነበረ እና ምን ቢያደርግ ጥሩ ነው ከሌላ ሀገር? እኔ ለብዙዎች እናገር ነበረ ስለማውቅ እውነቱን take care እንዲያደርጉ ለጓደኞቼ ብቻ። እሱን ሳይ፣ እሱ ወደ ከተማ ሲመጣ ካየሁት ወይ የሆነ ሆቴል ውስጥ ካየሁት ለብዙ ሴቶች እናገራለሁ take care እንዲያደርጉ፣ በጭራሽ የፈለገውን ብር ቢከፍል እንዳይወጡ አስጠነቅቃለሁ ማለት ነው። እውነት ነው የምናወራው። እንጠባበቃለን። በዛ ህይወት ውስጥ የምናሳልፍ ሰዎች እንተሳሰባለን፣ አሳልፈን ብቻ እንነጋገራለን ሁሏን ነገር ማለት ነው። እና ምን አደረገ? ከሀገር ውጭ ከኛ ከተማ ወጥቶ ሌላ ክፍለ ሀገር፣ እሱ ተወልዶ ያደገበት ሀገር ሄዶ ሌላ ሴት አግብቶ መጣ አላችኋል። እንግዲህ ያቺ ሴት ምንም አታውቅም። ከገጠር ነው ሄዶ ያመጣት፣ ከክፍለ ሀገር አግብቶ መጣ። ሰማሁኝ ያንን እና በጣም ተገረምኩ። ታውቅ ይሆን ብዬ ማለት ነው። እና ብዙዎቻችን ይከብዳል እንደዚህ አይነት፣ እኛ ሞተን ለምን እንቅር ወይ እኛ ሆን ደርሶብን ለምን ሌላው ይትረፍ የሚባል ቋንቋ አለ እና ትንሽ ያስተምር ይሆን አላውቅም። ምናልባት እኔ የተሰማኝንና ያው ውስጤ ያለውን ንገራችሁ ያለኝን ነው የምነግራችሁ። እንግዲህ ዛሬ ስለ እንደዚህ አይነት ነገር እንድናወራ ፈለግኩ ማለት ነው። በአብዛኛው ባለትዳሮች እባካችሁ እራሳችሁን ጠብቁ። ምናልባት ማንሽ አንቺ መካሪ ነሽ ወይ ልትሉ ትችላላችሁ። እኔ መካሪ አይደለሁም፣ ግን ደግሞ ያሳለፍኩት ነገር እያንዳንዷ ነገር ምናልባት ከጠቀማችሁ የሚጠቅመው ካለ ብዬ ነው። ብዙ ስህተቶችን ስላየሁኝ፣ ብዙ ጥፋቶችን ስላየሁ ነው እና take care ነው የምለው። ራሳችሁን ጠብቁ ነው የምለው። ወደ ሌላ ከመሄድ በፊት መጀመሪያ የውስጥ የቤታችሁን ነገር ለማስተካከል መሞከር ነው። ከተስተካከለ የትም ሴት ያው ሴት ነች ብዬ ነው ማምነው። ምክንያቱም የጎደላትን ነገር ከእቤት ማስተካከል እንድትችል ወይ እሱም ማስተካከል እንዲችል መመካከርን የመሰለ ነገር የለም። በሴት ብቻ አይደለም፣ በወንድ ብቻ አይደለም፣ በሴትም ብዙ ባለትዳር ሴቶችም ከተለያየ ወንዶች ጋር ወደ መዝናኛ ቦታ ይሄዳሉ። ያም አለ። በድብቅ ባሎቻቸውን ደብቀው የሚሄዱ፣ ተደብቀው የሚሄዱ፣ ባሌ በስነስ ምንም ብቻ አልደሰትም በባሌ እንደዚህም አለ። እና please take care ነው የምለው። ብዙ ያጠፋናል። አንዳንዴ ስሜታችንን ስንከተል የሚያጠፉን ነገሮች ይበዛሉና እንጠንቀቅ ነው የምለው። እስከ እኔው ጭምር እንጠበቅ ነው የምለው። እግዚአብሔር ደግሞ ይጨመርበት፣ እሱ ይጠብቀን። እኛ ምንም ደካሞች ነን። እኛ ሁልጊዜም ስህተት እንሰራለን፣ ሁልጊዜም ኃጢአት ውስጥ ነን። ማንም እኔም እያልኳችሁ ነው፣ ሁሉም ይሳሳታል። ግን ደግሞ በተቻለን አቅም ለመጠንቀቅ እንሞክር እና እቺ እህቴም ጓደኛዬም የድህነት ዘመድ የድሃ በድህነቴ ዘመድ የሆነችኝ እህት የሆነችኝ ሴት በእንደዚህ አይነት ምክንያት አጣኋት ልላችሁ ፈልጌ ነው። እህት ወንድሞቼ በጣም ነው የማመሰግናችሁ። ተባረኩልኝ ስለምትሰጡኝ አስተያየት፣ share አድርጉልኝ፣ like subscribe አድርጉልኝ። ይሄን ቻናል አብረን እናሳድገው ማለት ነው። ልትረዱኝ የምትችሉት በዚህና በዚህ ብቻ ነው። ቻናሌን እንድታሳድጉልኝ እፈልጋለሁ። አብረን ወደፊት ብዙ እንጓዛለን ብዬ ተስፋ አረጋለሁ። እህት ወንድሞቼ፣ በትላንቱ ቪዲዮ የተቀየማችሁ ካላችሁ አሁንም በድጋሚ I'm sorry እላለሁ። ያው ትንሽ ሁለቱም ቪዲዮ ሳየው ትንሽ እንዴት ሰው እንዲህ ሊሆን ይችላል? እኔ ማንም ሆኜ አይደለም፣ ግን ልዳፈር አልችልም። ልኬን አውቃለሁ ብያለሁኝ። ለዛ ነው በጣም sorry። እግዚአብሔር ለሁላችንም ልቦና ይስጠን ማለት ነው። እሷን ለመተቸት ወይም ለመናቅ ወይም ለማስቀየም ፈልጌ አይደለም። ማንም ሰው ይጎዳል። እኔም ተጎድቻለሁ፣ እሷም በጉዳት ውስጥ ነው ያለችው። ግን በተዘበራረቀ ህይወት ውስጥ አንኑር፣ በማንነታችን እንኑር አይነት ነገር ነው ለማለት የፈለግኩት ማለት ነው። በጣም ነው የማመሰግናችሁ። ተባረኩልኝ። መልካም ቀን ይሁንልኝ። ቻው።